በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በምስራቅ ጎጃም ሀገረ ስብከት በእነማይ ወረዳ በቢቸና ከተማ ይገኛል ጥንታዊው ደብር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። እኛም የጉዞ መነሻችንን ከአዲስ አበባ አድርገን ከአዲስ አበባ በ265 ኪሎ ሜትር ርቀት ላይ በምትገኘው ዝነኛዋና የሊቃውንት መፍለቂያ ወደሆነችው ቢቸና ከተማ ደረስን። የጉዟችን ዋና ዓላማ በቢቸና ከተማ የተገነባው የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን የቅዳሴ ቤት በዓል ላይ ተገኝተን የበዓሉን ድባብ፣ የታሪኩን ፍሰት በካሜራችን ዓይን ለማስገባት ነበር። ለ9 ዓመታት ያህል የሕንፃ ግንባታ ሥራው ሲከናወን የቆየው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በተዋበና ባማረ የሕንፃ ጥበብ ተገንብቶ በመጠናቀቁ ብፁዕ አቡነ ያሬድ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ በርካታ ማኅበረ ምዕመናን ወምዕመናት በተገኙበት ሚያዝያ 29 ቀን 2014 ዓመተ ምህረት ታቦተ ሕጉ ከነባሩ ቤተ ክርስቲያን ወደ አዲሱ ሕንፃ በማምራት የሕንፃ ቤተ ክርስቲያኑ የቡራኬ ሥርዓት ተከናውኗል።
አቡነ ዮሐንስ የሰሜን ጎንደር የመተማ ምዕራብ ጎንደር አካባቢ ሊቀ ጳጳስ እንዲሁም አቡነ ዲዮናስዮስ እና ብፁዕ አባታችን አቡነ ያሬድ በዚህ ቦታ ላይ ተገኝተው ይህንን ቡራኬ ሲሰጡልን እኔ ቀርቶ እንደ ሀገረ ስብከት ስራ አስኪያጅነት ሌሎች ምእመናንና ካህናትን በጣም ደስ ብሎናል። በጣም ነው ደስ ያለን እና በዚህም አኳያ ያሉት ማህበረ ካህናት በዚህ የተሰማሩት በዚህም ያሉት ሊቃውንተ ቤተክርስቲያኑ በጣም ከፍተኛ ስሜት ተሰምቷቸዋል። በእኒህ አባቶች እንደዚህ ወደፊትም ቢሆን በዚሁ አካሄድ እንደዚህ እየተባበሩ አባቶች ይህንን አይነት ቡራኬ ቢሰጡልን፣ ትምህርተ ወንጌል ቢያስተምሩልን ምእመናኑን ወደ መልካም ነገር ይመሩናል ብለን እናምናለን።
ቢቸና አቡነ ገብረ መንፈስ ቅዱስ በሚባል የሚታወቅ ቦታ ነው። እንደ አጠቃላይ እንግዲህ እዚህ ቦታ ላይ ትላልቅ አድባራት፣ ገዳማት የሚገኙበት ቦታ ነው። እንዲሁም በተጨማሪ የትላልቅ ሊቃውንት መፍለቂያ ነው ይሄ ቦታ። የነ መላከ ብርሃን አድማሱ ጀንበሬ፣ የነ አለቃ አያሌው፣ ሌሎችም ትላልቅ ሊቃውንት መገኛ ነው። እንዲያውም በተለይ ለመላከ ብርሃን አድማሱ ጀንበሬ የተሾሙበት መላከ ብርሃን የተባሉበትም አካባቢ ይሄው ከዚህ ጀርባ ያለው ቤተክርስቲያኑ ትልቁ ጊዮርጊስ ቤተክርስቲያን እና ትላልቅ ሊቃውንት የቆዩበት፣ ያስተማሩበት፣ ብዙ ደቀ መዛሙርት የወጡበት እጅግ አካባቢ ነው። እንግዲህ የጎጃም እምብርት ነው ይህ አካባቢ እንዳጠቃላይ በቃለ እግዚአብሔርም በሌላውም እንደው በእህሉም በአዝመራውም የጎጃም እምብርት ተብሎ የሚጠራ ቦታ ነው። ከዚህ የተነሳ ህዝቡ በጣም ጠንካራ ህዝብ ነው። አማኝ ህዝብ ነው። በክርስትናው በኦርቶዶክሳዊት ሃይማኖቱ እጅግ የጸና ህዝብ ነው። እንግዲህ ያም ስለሆነ ነው አሁን ይህን ትልቅ ህንጻ ሰርቶ ዛሬ ለምረቃ የበቃ ነውና እንግዲህ ይህንን ትልቅ ህዝብ ለማገልገል ብፁዕ አባታችንን አቡነ ያሬድን መመሪያቸውን ጥሪያቸውን አክብረን ዛሬ ሁላችንም በዚህ ተገኝተናል። እንደ አጋጣሚ እኛ ትንሽ ወጣ ብለን ደግሞ ሌላ ቤተክርስቲያን ነበር። በነገራችን ላይ በዚህ ሰሞን በዚች 2 ቀን ሶስት ቤተክርስቲያን ነው የሚመረቀው። እንግዲህ የሚያሳየው የክርስቲያኑን ጠንካራነት፣ የብፁዕ አባታችንን ጥረት ምን ያህል ህዝቡን እየጎበኙ እንደሆነ የሚያሳይ ነውና ትናንት ሄደን እኛ ሌላ ደብረ ገነት ዋቆ ቅዱስ መድኃኔዓለም ቤተክርስቲያን እዚያ ባርከን ዛሬ ደግሞ ወደዚህ ወደ ብፁዕነታቸው መጥተናልና አካባቢው እጅግ ለየት ያለ በእምነት የበረታ የጠነከረ እንግዳ አክባሪ ህዝብ ነው። ቤተክርስቲያን በአንድ ጀምሮ በአንድ መጨረስ የሚችል አካባቢ ነውና እንግዲህ ይህን አካባቢ ዛሬ ከዚህ እድል ከዚህ በረከት ለመካፈል ሁላችንም በዚህ ተገኝተናል ማለት ነው።
በዛሬው ዕለት በዚህ በታላቁ በቢቸና ከተማ ተሰርቶ በዚህ መልኩ በተጠናቀቀውን ህንጻ ቤተክርስቲያን ዛሬ ቅዳሴ ቤቱ ወይም ደግሞ የምርቃት ስነ ስርዓት ስለሚካሄድ በዚህ መልኩ በዚህ አካባቢ ጥሪ ተደርጎልን በዚህ መጥተናል። ባየነውም ነገር እጅግ በጣም ተደስተናል። በእውነት እኔ ቃላት የለኝም። በአጭር ጊዜ ነው ይህን ቤተክርስቲያን መጀመሩን እንዲሁ አየው ነበረ። ብዙ ጊዜ መጥቼ ማይቸዋለሁና ከጠበቅኩት በላይ ነው ተሰርቶ እንዲህ ባለ በአማረ ሁኔታ ተጠናቆ ያገኘሁትና እጅግ በጣም ደስ ይላል። በዚህ መልኩ ነው ዛሬ ለዚህ ነው የተገኘ ነው በዚህ ቦታ።
የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የቡራኬ ስርዓት በተፈጸመበት ዕለት ሚያዝያ 29 ቀን 2014 ዓመተ ምህረት የብቸና ከተማ ሙስሊም ማህበረሰብ የክርስቲያኖችን ደስታ ለመካፈል በማሰብ ከ10 ያላነሱ ሰንጋዎችን ይዘው በመምጣትና ከክርስቲያኑ ጎን በመሰለፍ ያሳዩት የአንድነትና የፍቅር ባህል እጅግ የሚደነቅ ሲሆን ይህ ማህበራዊ አንድነት ከጥንት ጀምሮ የተገነባ መሆኑ ታውቋል። በዚህ በእኔ ዙሪያ የምትመለከቷቸው በምስራቅ ጎጃም በቢቸና ወረዳ የሚገኙ የሙስሊም ማህበረሰብ እምነት ተከታዮች የሃይማኖት መሪዎች ጭምር ናቸው። እንግዲህ በዛሬው ዕለት የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ህንጻ ቤተክርስቲያን በሚመረቅበት ወቅት ይህንን ፕሮግራም ምክንያት በማድረግ ከ10 ሰንጋ ያላነሰ ለቤተክርስቲያኑ አበርክተዋል። እጅግ በጣም የሚያስደስት ነውና እንግዲህ በዚህ ደግሞ በጎኔ የምታዩቸው አንጋፋ የሃይማኖት መሪ የእስልምና የሃይማኖት መሪ ናቸው። ከእሳቸው ጋር ደግሞ ትንሽ ቆይታ እናደርጋለን። አባታችን እስኪ መጀመሪያ ስሙን ያስተዋውቁኝ።
ስሜ ሀጂ አቡበከር ሀሰን እባላለሁ። እንኳን ለዚህ ለታላቅ ቤተክርስቲያን የምረቃ በዓል በሰላም አደረሳችሁ እያልኩ ይህን ሊያነሳሳን የቻለበት ዋናው ምክንያት ሙስሊምና ክርስቲያን ከጥንትም ቢሆን የማይለያይ ነው። ተለያይቶ አያውቅም። በመከራም በደስታም አብሮ የሚኖር ማህበረሰብ ነው። ክርስትና እምነት ተከታዩ እኛ መስጊድ በምናስመርቅበት ጊዜ በርካታ የሆኑ ሰንጋዎችን ይዞ በመምጣት የደስታችን ተካፋይ ሆነዋል። ይሄ እኛንም በከፍተኛ ደረጃ ደስ ስላለና ደስታ ስለተሰማን በተለይ በተለይ የአቦ ቤተክርስቲያን ከሁሉም በላይ ከሙስሊሙ ጋር ያለው አብሮነትን የገለጸ ቤተክርስቲያን ነው። ስለዚህ ይህንን ቤተክርስቲያን ከሁሉም በበለጠ ሁኔታ ማስደሰት ይኖርብናል በሚል ኮሚቴ አዋቅረን ለአንድ ወር ያክል ስንንቀሳቀስ ከቆየን በኋላ ሙስሊሙ ህብረተሰብ በደስታ ያለምንም እንትን መዋጮ በማድረግ 10 ሰንጋዎችን ገዝተን ለዚህ ቤተክርስቲያን ለማቅረብ ችለናል ማለት ነው።
መምህር ሰይዱ ሙህዬ እባላለሁ። የአስተባባሪ ኮሚቴ ሰብሳቢ ነኝ። እንኳን ለዚህ ምረቃ በሰላም አደረሳችሁ፣ እንኳን ደስ አላችሁ እላለሁ። በመቀጠል የዚህ እኛ ያደረግነው ፋይዳው ምንድን ነው? መልካም ነገር ምንጊዜም መልካም ነው። መልካም ስንሰራ መልካም እናበቅላለን። ከዚህ ተቃራኒ ከሆነ ደግሞ ተቃራኒ ነው ምንጊዜም የሚሆን። ስለዚህ ጠቀሜታው እኛ ስናደርገው መጀመሪያ የሚጠቅመን እኛን ነው። ስለዚህ ሁሉም መልካም ቢሰራ ራሱን ነው የሚጠቅም። ስለዚህ ይህንን ስናደርግ ያው ሀጂ እንዳሉት ቅድም አንድ ምናልባት እንደው እኛን ሲሰበስቡን አንድ የእናንተ አባት የተናገሩትን አንድ ነገር ልበል። ንግዳችን አንድ ነው አሉ። ይሄ የሙስሊም ሱቅ ነው፣ ይሄ የክርስቲያን ሱቅ ነው ብለው እዚህ አልገባም አይባልም። ሰው ቢሞት እዚህ ዳስ ላይ እኔ ክርስቲያን ሞቷል ሙስሊም ሞቷል ብሎ የሚሄድ የለም። ገብቶ እንትን ብሎ ነው የሚሄድ። እንዴት በደስታችን ለምን ብለው ነው ጥያቄ ነው ያቀረቡልን። በደስታችን ለምን፣ እኔም ይሄንን ነው የምደግመው። በደስታችን ለምን በቃ የሚጠቅም ነገር የሚጠቅም ነው እና ይሄን ስናደርግ ምንድነው ወጣቶችን አሳትፈናል፣ ሽማግሌዎችን አሳትፈናል፣ ነጋዴዎችን፣ ምሁሮችን ሁሉ አሳትፈናል። ይህን ስናደርግ ሁሉም በደስታ ነው እንትን የሚል። ስለዚህ እነዚህን ነገሮች ያው በጥቅል ነው። ምናልባት እያንዳንዱ ምን አረገ ምን አረገ ኋላ መዘርዘር ካልፈለገ መዘርዘር ይቻላል። ዞሮ ዞሮ ሲያስረክቡ ይሄ ከሌ ነው እንላለን። ይህንን በደስታ በፍቅር ነው ያደረግነው። ለመጀመሪያ እኛ ነው ስለሚጠቅም። ስለዚህ በድጋሚ እንኳን ደስ አላችሁ እላለሁ። ሰንጋዎቹ ያወጡት 10 በሬዎች ናቸው። 348,500 ወጥቷል። ከዚያም በላይ እኛ እንትን እንላለን። ምን አድርገናል? እንጀራችንን 600 ጠርተናል። ምናልባት በገንዘብ እንኳን ይረዳል ከ300 በላይ። ለምንድን ነው ይህን ያደረግነው? ስሜት እንዲኖር ነው። እያንዳንዱ ከኪሱ ሲዋጣ በመካከላችን ያለውን ስሜት ይረዳል። ውጭ ከሆነ አይረዳውም። ስለዚህ ወደ 350 እና ከዚያ በላይ የሆኑ ሰዎችን በዚህ ውስጥ ገንዘብ አሳትፈናል። የሰጡንን ትንሽ ትልቅ አላልንም። በዚህ መልክ ነው።
ይበልጣል እባላለሁ። የብቸና ከተማ አስተዳደር ከንቲባ። በመጀመሪያ ደረጃ አባቶች፣ የሁለቱም ሃይማኖት አባቶች እንኳን ደስ አላችሁ። የትልቁ የብቸና አቦ ቤተ ክርስቲያን ምረቃ በዓል ነውና እንኳን አደረሳችሁ ማለት እፈልጋለሁ ደግሜ። ይህም ብዬ እንግዲህ ብቸና የፍቅር፣ የአንድነት፣ የመቻቻል ከተማ ናት የሚባለው እንዲሁ ዝም ብሎም አይደለም። ማሳያው ይኸው ምስክር ነው። እንዲህ አይነት ተግባር ነው። ከዚህ ቀደም ቢሆን የሙስሊም አባቶች፣ የሙስሊም ቤተሰቦቻችን ወይም ወንድሞቻችን እህቶቻችን መስጊድ ሲሰራ ክርስቲያኑ ሰለቸኝ ደከመኝ ሳይል ወጥቶ ወርዶ አብሮ አስመርቋል። ዛሬም ደግሞ እነሆ በተመሳሳይ የብቸና የክርስትና እምነት ተከታዮች አቦ ቤተ ክርስቲያን የሚመረቅበት ቀን ነውና በዚሁም እለት ሙስሊሞች ወንድሞቻችንና እህቶቻችን ይህ ቤተ ክርስቲያን የጋራችን ነው በሚል መቻቻልና መተባበርን፣ አንድነትን፣ ፍቅርን የሚያሳይ መሆኑን በዚሁ ልክ የምናየው እንዲህ እንዲህ አይነት ትልልቅ ሰንጋ በሬዎችን ገዝተው ማበረከታቸው ከዚህ በላይ መቻቻል፣ ከዚህ በላይ ፍቅር፣ ከዚህ በላይ አንድነት ማሳያና መገለጫ ስለሌለ እጅግ ከምንም በላይ እንደ ከተማ አስተዳደር ተደስተናል። እንደ ሕዝብ ነዋሪነታችን በተመሳሳይ በጣም እጅግ ከምንም በላይ ደስተኞች ነን። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ውጭ ላይ ያለ ሰው ብዙ ያወራል። የውስጡን ሁኔታ ሳያውቅ ሊያወራ ይችላል። ለጠላቶቻችን ለሚያወሩት አንገታቸውን እንዲደፉ፣ ክንዳቸውን እንዲሰበስቡ፣ እንዲደነግጡ ያደረገ ነው። ለወንድምና ለፍቅር የሚፈልግ ደግሞ የሚያሳየው ደግሞ እንዲህ አይነት አንድነት አብሮነትን የሚያሳይ ስለሆነ እንኳን ደስ አላችሁ የሚያስብልና ትልቅ ስራ ስለተሰራ ይህም አብሮነትን፣ አንድነትን፣ መቻቻልነትን፣ ፍቅራችንን የሚያስቀጥል እንዲሆን ቀጣይም በዚህ ልክ እንድትሰሩና እንድጠነክሩ አደራ ማለት እፈልጋለሁ። በእርግጠኝነትም እያደረጋችሁት ነው፣ ነገም ታረጉታላችሁ። ከዚህ የበለጠ ለሌሎች አካባቢዎች ማሳያዎች ናችሁና ማሳየነታችሁን ጠንክሩ፣ ቀጥሉ። እንደግፋችኋለን። አይዞን፣ አብረን ተባብረን አካባቢያችንን ሰላም እንዳደረግናት ሁላ የበለጠ ሰላም እናደርጋታለን፣ ልማትም እናለማለን። መልካም አስተዳደር ችግሮችንም ከእናንተ ጋር ሆነን እንፈታለንና በዚህ ልክ እንድንተጋገዝ እንድንተባበር ተባበሩ፣ አይዟችሁ ነው የምል የሚል መልእክት ነው ያለኝ። አመሰግናለሁ።
የስራ ድርሻ ስሜ መላከ ብርሃን ቅዱስ አያል፣ የስራ ድርሻ የእነማይ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። ያው በቅድሚያ ለዚህ ታላቅ በዓል ለመካነ ሕይወት የቀፈት አቡነ ገብረ መንፈስ ቅዱስ ምረቃ በዓል ሁላችሁን እንኳን በሰላም አደረሳችሁ፣ እንኳን ለዚህ ቦታ መጣችሁ፣ እንኳን ለመገናኘት አበቃን እያልኩ አመሰግናለሁ። ያው ቀጥዬ የማመሰግነው ብቸና ከተማ ወይም በእነማይ ወረዳ ውስጥ ያለ ማህበረ ምዕመናንና ሙስሊም ህብረተሰብ በሰላምና በፍቅር እንደሚኖር ብዙዎች ገልጸውታል። ብዙም ተግባር የሆነ ነገር አይተናል። ስለዚህ በጣም ደግሞ የበለጠ ዛሬ ከምንም በላይ ምስክርነቱን አረጋግጧል ነው የምለው። ከምንም በላይ እግዚአብሔር ፍቅርን ይወዳል። እግዚአብሔር በፍቅር መካከል እገኛለሁ ነው ያለ። ማንም ከማን እንዲጣላ አይፈቀድም፣ መጽሐፋችንም አያዝዝም። ስለዚህ አብሮነታችን ፍቅራችን በጣም ይመሰገናል። የሙስሊም ማህበረሰብም በጣም እናመሰግናችኋለን፣ እናከብራችኋለን። ከምንም በላይ አብሮነታችንን ገልጻችኋል፣ አረጋግጣችኋል። ከዚህም ቀደም የእነሱ መስጊድ እንዲሁ ሲመረቅ በእውነት ለወረዳ ቤተ ክህነት ሳይቀር ለምእመናኑ ሳይቀር የምስክር ወረቀት እየተሰጠ አብሮነታችን ስናረጋግጥ ነበረ። ዛሬ ደግሞ የበለጠ አድርጋችኋል። በእውነት እግዚአብሔር ያክብርልን። ከምንም በላይ አብሮ ያኑረን፣ ሰላምና ፍቅር ለሁላችን ያድለን። አገራችንን በሰላምና በፍቅር በአብሮነት ነው ማቋቋም ችግሩን ማስወገድ የምንችለው። ስለዚህ የኛና የእናንተ የአንድነት መስተጋብር የጠነከረ ነው። ምንም እንከን የለበትም። አብረን የኖርነው በመከራም በደስታም ተለያይተንም አናውቅም። ዛሬ ግን የበለጠ ሆኗል። አብረን እንድንቀጥል፣ ፈተናውን ሁላ እንድናስወግድ፣ እንድንቋቋም፣ ችግሩ ሁላ እኛ መካከል እንዳይገባ ሁላችንም ተባብረን ተግተን ነቅተን በሰላምና በፍቅር እንድናስወግድ እንድንቋቋም ነው ማሳሰቢያ የምንሰጥ። በጣም እግዚአብሔር ይስጥልን። እንግዲህ ጻድቁ ዋጋውን ይክፈሉልን። በጣም እናመሰግናለን። ከምንም በላይ እግዚአብሔር በሰላም አብሮ ያኑረን።
እኔ መላከ ሕይወት ድረስ አሰፋ እባላለሁ። የደብሩ ዋና አስተዳዳሪ። ያው እኔ ምስጋና ነው የማመሰግነው። አንድነታችንን ፍቅራችንን ለዘለቄታ ይዘን እንድንቀጥል አምላካችን ይፍቀድልን ብዬ አመሰግናለሁ። እስልምናውና እኛ ዛሬ አይደለም የጀመርነው። ከጥንትም የነበሩ አባቶቻችን አንድ ላይ ይበሉ ይጠጡ፣ አንድ ላይ ይኖሩ ስለነበረ በ1967 በነበረው መከራም አንድ ላይ እየተጫወቱ እያሉ ሕይወታቸውን በሰማዕትነት ቢያሳልፉ አንድ ጉድጓድ ላይ የተቀበሩ ወገኖቻችን ናቸው። ከዚያ በመቀጠል ታሪኩን ስለምናውቀው ነበሩ ቤተክርስቲያንም ሲሰራ አብረው ሙስሊሞች እያገዙ በተለየ መልኩ አባ ሰይዱ ይብሬና አባ ታለማ ኢብራሂም የሚባሉ ሙስሊሞች ቤተክርስቲያኑ ጠፈሩ ሲጠፈር ባለሙያ ስለነበሩ እነሱ ይጠፍሩት ተብሎ አብረው ክርስቲያን ወገኖቻችንን ሲረዱ የነበሩና አብረው ሲወጡ ሲወርዱ የነበሩ በመሆናቸው ባለፈው ዓመት የእስልምናው መስጊዱ ሲመረቅ አይ ይህንማ አብረን ተባብረን ማድረግ አለብን፣ የኛ ጊዜም በስራውን በምረቃውም አብረው ስለነበሩ አሁንም ማድረግ አለብን በማለት አሰሪ ኮሚቴውንና ሰበካ ጉባኤውን በማስተባበር የለም በሬ ገዝተን መስጠት አለብን በሚል በተቋሙ ስም ከዚያም ደግሞ ነጋዴውን በማስተባበር ነጋዴውን መልካም ፈቃደኛና አብሮ የሚኖር ማህበረሰብ ከመሆኑ የተነሳ ከየኪሱ ዳሶ ያው እነሱ ካቀረቡት ያልተናነሰ ይዞ ቀርቦ በዓሉ በደመቀ ሁኔታ የተከበረ ስለሆነ አሁንም ደግሞ የበዓል መከበር አለበት በሚል ሙስሊም ማህበረሰቡን ሰብስበን ኮሚቴ እንዲዋቀር አድርገን ያው ለዚህ በዓል ተሳታፊ እንዲሆን በማድረጋችን ዛሬ በእውነት በበለጠና ባማረ በሚያስደስት ሁኔታ ይህንን 10 ሰንጋ ይዘው በመቅረባቸው ደስታ የወሰን የለውም። ይህን ደስታ እየተደሰትኩኝ ለወደፊትም ልጆቻችንም ሆነ እኛ አብረን የምንኖር አብረን ዝርዝር ቀይተን አፈር ፈይተን ያደግን ስለሆነና አብረን የምንኖር ስለሆነ ወደፊትም ፍቅራችን አይቀነስም። ፍቅራችንን አምላካችን ሳይቀንስ በሰላም እንድንኖር እያልኩ አመሰግናለሁ።
ሊቀ ጠበብት አብርሃም ካሳ እባላለሁኝ። የወረዳው ቤተ ክህነት ቁጥጥር ክፍል ኃላፊ ነኝ። በመቀጠል የማመሰግነው እኔ ወንድሞች በአጠቃላይ አመስግነውታል። ሙስሊም ህብረተሰብ ዘመዶቻችን፣ ወገኖቻችን ለብዙ ጊዜ ይሄ ሀገር ትልቅ ሀገር ነው። የጎጃም ርዕሰ ከተማ በነበረበት ጊዜ የነበሩ ታላላቅ አባቶች ሙስሊሞችን እናውቃለን። ቤተሰቦቻችንም ናቸው። በአጠቃላይ የኖርን በሰላም የኖርንበት ሀገር ነው። አሁን አጫጭር ትንንሽ ቅንጫቢ ትንንሾች ነገሮች ቢመጡም ታሪኩን የምናውቀው ከአባቶች ያስረዱን ታሪክ ስላለ ያን ታሪክ በሚገባ በከፍተኛ ዛሬ ልታወሱት ልታስነሱት ችላችኋልና መጨረሻውን ታሪክ እኛም እየነገርን ትውልዶችም እየተከተሉን የምንቆይባት ሀገር ያድርግልን። በጣም እንወዳችኋለን፣ በጣም እናመሰግናችኋለን። አብሮ ያቆየን።
ሰለሞን ንጉሴ ይባላለሁኝ።
እንግዲህ እንደምታውቁት ጎጃም የተባረከና የተቀደሰ ሀገር ነው። የጨረቃ ንጋት በወፍ ይታወቃል፣ የአባት ደግነቱ በልጅ ይገለጣል ነውና እኛም ወጣቶች የቢቸና ከተማ ወጣቶች የአባቶቻችንን ፍቅር ይዘን የአባቶቻችንን ፈለግ ተከትለን ይኸው ዛሬ አባቶቻችን 10 ሰንጋ አምጥተው እንደሰጡ ሁሉ እኛ ደግሞ ከሙስሊሙ አብሮ ካደጉ ወንድሞቻችን ጋር በመሆን መፈክሮችን ይዘው ነው የተከተሉን ወንድሞቻችን። እኛ ሙስሊሞች ማለት የአንድ ሳንቲም ሁለት ገጽታዎች በመረዳዳትና በመተጋገዝ በመተባበር የምናምን የአባቶቻችን ልጆች ነን በሚል መፈክሮችን ይዘን ንግዳቸውን ዘግተው፣ ሱቃቸውን ዘግተው፣ ሆቴላቸውን ዘግተው ከአቡነ ገብረ መንፈስ ቅዱስ የበለጠብን የለም፣ ከቢቸና ከተማ ወጣት ወንድሞቻችን የበለጠብን የለም በማለት ሞተሮችን በማስነሳት፣ ባጃጆችን በመያዝ፣ መኪና በመያዝ ታላቅ እንግዶቻችንን ጳጳሶችን፣ የክብር እንግዶችን ተቀብለነዋል። ስለዚህ አጋርነታቸውን ስለገለጹልን እኛ እንደ ክርስትና እምነት ተከታይነታችን ሙስሊም አብሮ አደግ ወንድሞቻችንን በጣም እናመሰግናለን። ጠላቶቻችንን ያሳፈርንበት እዚህ ከተማ ላይ ሙስሊምና ክርስቲያን ምንም እንደማይተሳሰብ ከአብሮ አደግና ከፍቅር ውጭ ምንም ልንተሳሰብ የማንችል መሆኑን በዚህ አጋጣሚ ለጠላቶቻችን ያስረዳንበት መንገድ ስለሆነ ሙስሊም ወንድሞቻችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ አብሮ ያቆየን። በጣም አመሰግናለሁ።